ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ በድጋሚ ይዤላችሁ የመጣሁት ሩታና አብርሽን አንዳንድ ነገር ለማለት፣ በጣም እውነት ለመናገር ሩታ በጣም ነው የምታሳዝነው ማለት ነው። ጉዳዩ serious ነው። መጀመሪያ ላይ እንደ ማንኛውም YouTuber ለ view ምናምን ለቀልድ ምናምን የሰሩት ቪዲዮ ነበር የመሰለኝ ማለት ነው። አሁን ላይ ግን በጣም አምርረው እንትን እያለች በማልቀስ እና እሱም በጣም ከፍቶት በጣም ያሳዝናሉ። እንግዲህ እንዳወሩት እውነት ከሆነ በጣም ነው የሚያሳዝነው። ማለት ሁለቱ በጣም ይዋደዳሉ። በጣም አብርሽም ሩታም በጣም ነው የሚወዳት፣ እሷም በጣም ነው የምትወደው። በቅርቡ ይጋባሉ ምናምን እያለ ህዝቡ ይጠብቃል። አሁን ላይ ደግሞ እሷ እንዳወራችው ከሆነ ወንድሟ ከአብርሽ ጋር እንድትሆን ፍላጎት እንደሌለው ነው ማለት ነው። በጣም ከባድ ነው። ሁለት ሰዎች እየተዋደዱ ሌላ ሰው family መጥቶ አይሆኑም ሲላችሁ በጣም ነው ስሜቱን ያው እነሱ የሚረዱት ያው ይሄንን እንትን ያለው ሰው ነው ማለት ነው። ለተመልካች ቀላል ቢሆንም ለእነሱ ግን በጣም ከባድ ነው እና በጣም የዋደዱ ሰዎችን ማለያየት ራሱ ለወንድሟ ራሱ ደስተኛ የሚሆን አይመስለኝም። እነሱ አሁን የሚዋደዱ ሰዎችን ማለያየት ለሱ ካስደስተው ከባድ ነው። ምክንያቱም እነሱ እዚህ ጋ ይፈላለጋሉ። እሷ የምትፈልገው እሱን ነው፣ በጣም ትወደዋለች። ወንድሟ ስላልፈለገ የእነሱ life እንትን ማለት የእነሱ ፍቅር መቋረጥ የለበትም ማለት ነው። እንግዲህ ያለመግባባት ሊሆን ይችላል። ወንድሟን በጣም በማስረዳት እና ቢግባቡ በጣም መልካም ነው ብዬ አስባለሁ። ግን አሁን አብርሽ አዲስ አበባ መጥቶ ሩታ ለመውሰድ ምናምን ያደረገው ነገር ይሄ ስህተት ነው። ምክንያቱም እዚህ ቤተሰቦቿ ጋር እየመጣ መውሰዱ ይሄ አግባብም አይደለም። በመረጋጋት የሚሆን ነገር ነው ማለት ነው። ሁሉ ነገር መግባባት ይኖርበታል እና እሷም ይዘኸኝ ጥፋ ማለት የለባትም። ያው ስሜታዊ ስትሆን የምታወሩትን አታውቁም፣ ስትናደዱ ማለት ነው። በሰዓቱ ተናዳ ነው እንደዛ ስትል የነበረው ይዘኸኝ ጥፋ። ከባድ ነው ብቻ የሚዋደድ ሰዎችን ማለያየቱ ከባድ ነው። እነሱም እንደዚህ እየተዋደዱ መለያየት በጣም ነው የሚከብደው እና እሱም በጣም ይፈልጋታል፣ ሩታም በጣም ትፈልገዋለች እና አብረው ቢቀጥሉ በጣም ደስ ይለናል ማለት ነው። ሁላችንም የሚዋደድ ሰው ሲለያዩ ደስ አይልም ማለት ነው። እሱ ባይፈልጋት ወይ እሷ ባትፈልገው ቢለያዩ ችግር የለውም። ግን እዚህ ጋር ሁለቱም በጣም እየተፈላለጉ እሱ እሷን ማጣት አይፈልግም፣ እሷም እንደዛ እና እንደዚህ በወንድሟ ምክንያት የእነሱ ፍቅር መቋረጥ በጣም ነው የሚያስጠላው ማለት ነው። ቤተሰቦቿ ፈቅደዋል፣ ወንድሟ አይሆንም ስላለ ማለት ነው። በዚህ ምክንያት በጣም ነው ሁለቱም ከፍቷቸው ምናምን እሷም እያለቀሰች እና የምር ቪዲዮ መሆኑን እንትን ያልኩት እንደዛ ሲሆን በጣም ከባድ ነው ማለት ነው። መጀመሪያ ላይ እንደ ለሰዎች ተመልካች ብለው የሚሰሩት እንደ ድራማ መልኩ በ prank ምናምን ሰዎችን እንትን ለማለት የተሰራ ቪዲዮ ነበር የመሰለኝ ክፍል አንድ ምናምን። አሁን ላይ ግን serious አድርገውታል ጉዳዩ ማለት ነው። ወንድሟ እንግዲህ እንደዚህ ስትሆን ሲያይ ጸጥ የሚል አይመስልም። ምክንያቱም እህቱ እንደዛ ስትሆን በእነሱ ፍቅር መሀል ላይ ገብቶ እንዲለያዩ ማድረጉን የመተው እንትን ይኖራል ማለት ነው። እንዲለያዩ ማንም ሰው አይፈልግም። ያው ወንድሟ እንግዲህ ለምን እንዳልፈለገ የራሱ ምክንያት ሊኖረው ይችላል። ግን ደግሞ አብርሽ ዝም ብሎ እየመጣ ሩታ ልወስዳት ነው ምናምን ማለት እንትንም የለውም ማለት ነው። መብት ገና ስላልተጋቡ ቤተሰቦቿ ጋር ስላለች ቤተሰቦቿ ጋር መጥቶ ልወስዳት ነው እያለ ዝም ብሎ ስለሚመጣ በዛ ምክንያትም ሊሆን ይችላል ወንድሟ እንደዛ እንትን ሊልበት የቻለው ማለት ነው። መጀመሪያ መጋባት አለባቸው። ከዛ በኋላ እንደዛ ሊሆን የሚችለው ግን አሁን ላይ እሷ ቤተሰቦቿ ጋር ስትመጣ እሱ ደግሞ ወደዛ እንሂድ እያለ እንትን ማለቱ ትንሽ እንትን ይላል ማለት ነው። ይህን ማስተካከል አለባቸው፣ ያለመግባባት ስለሚፈጠር ነው ማለት ነው። ወንድሟም እንደዛ ሊል የቻለው ያው ቤተሰብ እንትን ሲል ያው ወንድምም ግዴታ ሀሳቡን መስጠት አለበት ማለት ነው። ውድ ኢትዮጵያውያኖች እንግዲህ እነ ሩታን አይዟችሁ እያላችሁ በ comment ሀሳባችሁን ስጧቸው ማለት ነው። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። እነ ሩታም ተስማምተው ከወንድሟ ጋር ተስማምተው በቀጣይ አብረው እንደሚሆኑ ተስፋ አለን ማለት ነው። አሁን ላይ ግን በጣም ተናዳ ስለሆነ፣ በጣም ስሜታዊ ስለሆነች፣ ይዘኸኝ ጥፋ ራሱ ያው ስለተናደደች ነው እንደዛ ያለችው። ያው በዚህ አባባሏ ቤተሰቦቿ ሊከፉባት ይችላሉ። ግን ያው ስትናደዱ የምታደርጉትን ነገር ስለማታውቁ፣ ስትናደዱ የምታወሩትን አታውቁም እና ለዛም ሊሆን ይችላል። ለማንኛውም ሰላማችሁ ብዝት ይበል። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን ስለነበረን ቆይታ።